ሰላም ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። ከምንመለከታቸው ጉዳዮች መካከል ከወልቃይት እንዲሁም ከራያ ግንባር የአማራ ልዩ ኃይልና የአማራ ፋኖን የማስወጣት እንቅስቃሴ ተጀምሯል። በብጣሽ ወረቀትም እየተሰናበቱ ይገኛል ተብሏል። በዝርዝር ትሰሙታላችሁ። ኮሎኔል መንግስቱ ኃይለማርያም ለቀድሞ ጓደኛቸው፣ ለቀድሞ ምክትላቸው፣ ለቀድሞ የስራ ባልደረባቸው ኮሎኔል ፍስሐ ደስታ ማለፋቸውን ተከትሎ የተሰማቸውን ሐዘን ገልጿል። ከዚምባብዌ ሐራሬ የጻፉትን ደብዳቤ ትሰሙታላችሁ። በምዕራብ ዕዝ የሚገኙ ኮሮች ለተከታታይ ወራት ሲያካሂዱት የነበረው ወታደራዊ ስልጠና ተጠናቋል። በምዕራብ ዕዝ ላይ ምን አዲስ ነገር በቀጣይ ይጠበቃል? በዝርዝር የምንመለከተው ጉዳይ ነው። ወደ ቤንሻንጉልም አምርተን በቤንሻንጉል ከ150 በላይ ዜጎች መታሰራቸው ተሰምቷል። ምክንያቱ ምንድን ነው? ነዋሪዎችም ጥያቄያቸውን አሰምተዋል። ወይዘሮ አዳነች አቤቤ በአንድ ክፍለ ከተማ ክለብ ኢትዮጵያ በአፍሪካ ዋንጫ ከፍ ስትል ከማየት በላይ ምንም አስደሳች ነገር የለም ብሏል። ይህ ክፍለ ከተማ የትኛው ነው? በምን ስፖርት ላይ ኢትዮጵያን ይወክላል? ዛሬም ሽኝት ተደርጎለታል። በዝርዝር ትሰሙታላችሁ። አሁን ወደ መረጃዎቹ እናልፋለን። አብራችሁን ቆዩ። ከወልቃይትና ከራያ ግንባር የአማራ ልዩ ኃይልን እንዲሁም የአማራ ፋኖን በማስወጣት የአገር መከላከያ ሰራዊትን ብቻ በግንባር እያሰለፈ ይገኛል የኢትዮጵያ መንግስት። ከዚህ ጋር በተያያዘ ከግንባር ለአማራ ሕዝብ ነጻነት አሁንም መታገል አለብን፣ ወደኋላ አንወጣም በማለት ጥያቄ እያነሱ የነበሩ የአማራ ልዩ ኃይል አባላቶችን በቁራጭ ወረቀት በማሰናበት ላይ ይገኛል። የአማራ ፋኖንም ትጥቅ የማስፈታት አቅጣጫ በመውሰድ ለማስፈታት በዝግጅት ላይ እንደሚገኙ ትናንትና ነግረናችሁ ነበር። ይህንን የመንግስትን ትዕዛዝ ያላከበሩ የልዩ ኃይሉ አባላትም በአንድ ብጣሽ ወረቀት ብቻ ከስራቸው እየተሰናበቱ ይገኛሉ። የስንብት ወረቀት በሚል ወረቀት እየተሰጣቸው ወደ ቤታቸው እየተመለሱ ይገኛሉ። ከክልሉ በሚወጡ ሰበር መረጃዎችም ፋኖን ለመምታት በክልሉ በአምስት ቦታዎች ላይ አፋኝና ገዳይ ቡድን እንዲሁም የምርመራ ቡድን ተዋቅሯል። ጊዜያዊ እስር ቤቶችም ተዘጋጅተዋል። አፋኝ ቡድኑ የፋኖን መሪዎች እየያዘ ለምርመራ ቡድኑ ያስረክባል። እምቢ ካለ ገዳይ ቡድን እርምጃ እንዲወስድም ይደረጋል። ጎንደር፣ ባህር ዳር፣ ወልዲያ፣ ባቲና ዳንግላ የመጀመሪያዎቹ አምስት ማዕከላት ናቸው ተብሏል። በአማራ ክልል ያሉ ፋኖችም ከወዲሁ ጥንቃቄ እንዲያደርጉም ትዕዛዝ ተላልፏል። ኮሎኔል መንግስቱ ኃይለማርያም ሐዘናቸውን ገልጿል። የቀድሞ የትግል አጋሬ፣ የቀድሞ የስራ ባልደረባዬ እንዲሁም ወዳጅ የነበረው ጓድ ኮሎኔል ፍስሐ ደስታ እልፈት የተሰማኝን ጥልቅ ሐዘን እገልጻለሁ ብለዋል። ከዚምባብዌ ሐራሬ በላኩት ደብዳቤ የቀድሞ የኢፌዴሪ ፕሬዝዳንት ምክትላቸው የነበሩት የቀድሞ የኢፌዴሪ ፕሬዝዳንት ኮሎኔል ፍስሐ ደስታ ማለፋቸውን ነግረናቸዋል። ከዚህ ጋር በተያያዘ ከዚምባብዌ የሐዘን መግለጫቸውን ልከዋል። የቀድሞ የአገሪቱ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም። ኮሎኔል መንግስቱ ኃይለማርያም በመልእክታቸው ጓድ ኮሎኔል ፍስሐ ደስታ ከአብዮቱ ዘመን ዋዜማ ጀምሮ እስከ ኢሰፓኮ እንዲሁም ኢሰፓ ምስረታና የኢፌዴሪ መንግስት መቋቋም ድረስ አገራችንና ፓርቲያችንን የሰጠውን ኃላፊነት በሙሉ ትጋትና ቁርጠኝነት የተወጣ ጓድ ነበር ብሏል። ኮሎኔል ፍስሐ ያቀረቧቸው ሀሳቦች መንግስትና ፓርቲያችን በእጅጉ ተጠቃሚ ነበሩ። ጓድ ፍስሐ ሀገሩን እንዲሁም ሕዝቡን ከልብ የሚወድ፣ ከሌብነት የጸዳ፣ ከብሔርና ጎሳ አስተሳሰብ ፍጹም ነፃ የሆነ ታማኝ የሕዝብ አገልጋይ ነበር ብለዋል። የቀድሞ ምክትላቸውን ኮሎኔል መንግስቱ ኃይለማርያም ለቤተሰቡ፣ ለቀድሞ ባልደረቦቹና ለወዳጅ ዘመዶቹ ልባዊ መጽናናትን እየተመኘው ለጓድ ኮሎኔል ፍስሐ ደስታ ሰላማዊ ረፍትን እመኛለሁ ብለዋል። ኮሎኔል መንግስቱ ኃይለማርያም የቀድሞ የኢፌዴሪ ፕሬዝዳንት ሚያዝያ 30 ቀን 2014 ዓ.ም ከዚምባብዌ ሐራሬ በጻፉት ደብዳቤ። በምዕራብ ዕዝ የሚገኙ ኮሮች ለተከታታይ ወራት ሲያካሂዱት የነበረው ወታደራዊ ስልጠናን አጠናቋል። በስልጠናው ማጠቃለያ ላይ የተገኙት የኮሮቹ ዋና አዛዥ ሜጀር ጀነራል ግርማ ክበበው ካለፉት ውጊያዎች የተገኙ ጥንካሬዎችን ይበልጥ ለማጎልበት በተግባር የተደገፈ ወታደራዊ ስልጠናዎችን በማድረግ ተፈላጊውን አቅም መገንባት ተችሏል ብለዋል። ወታደርና ስልጠና የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች በመሆናቸው ወታደራዊ ስልጠናው ተከታታይነት ባለው መልኩ መቀጠል እንዳለበትም ጠቁሟል። የ54ኛ ክፍለ ጦር ዋና አዛዥ ኮሎኔል ወንድሙ ነሞምሳ በበኩላቸው የጠላትን ወቅታዊ ሁኔታን ያገናዘበና የወገንን አቅም የበለጠ የሚያሳድግ ስልጠና ባለፉት ተከታታይ ወራት ማከናወን በመቻሉ በሰራዊቱ ዘንድ የፈጠረው አቅም ከፍተኛ ነው ብሏል። የኢትዮጵያን ሰላም ለማደፍረስ የሚሯሯጡ የሽብር ቡድኖችን ለመደምሰስ ሰራዊቱ በአስተማማኝ የዝግጁነት ቁመና ላይ መሆኑንም አስታውቀዋል። ወደ ሌላኛው ጉዳያችን አለፍን። ቤንሻንጉል ጉሙዝ ክልል። በቤንሻንጉል ጉሙዝ ክልል በባምባሲ ወረዳ ከ150 በላይ ዜጎች መታሰራቸው ተሰምቷል። ከቤንሻንጉል ጉሙዝ ክልል በተሰሙ መረጃዎች በባምባሲ ወረዳ መኖሪያ ቤታቸውን ለቀው ወደ አማራ ክልል እንዲወጡ የተገደዱ ከ150 በላይ ንጹሐን ዜጎች በባምባሲ ወረዳ ፖሊስ ጣቢያ መታሰራቸውን ታማኝ ምንጮች ተናግረዋል። ስማቸው እንዳይጠቀስ የጠየቁ የባምባምቢስ ወረዳ ነዋሪ ለበርካታ ዓመታት ኑሯቸውን በወረዳው የመሰረቱ የአማራ ተወላጆች በወረዳው አመራሮች አማካኝነት ቤታቸውን ለቀው እንዲወጡ እየተገደዱ መሆኑንም ተጠቁሟል። በመጨረሻ ወደምንመለከተው ጉዳያችን አለፍን። በአንድ ክፍለ ከተማ ክለብ ኢትዮጵያ በአፍሪካ ዋንጫ ከፍ ስትል ከማየት በላይ ምንም አስደሳች ነገር የለም ብለዋል ከንቲባ አዳነች አቤቤ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ኢትዮጵያን ወክሎ በኒጀር የአፍሪካ ዋንጫ የሚሳተፈውን የቂርቆስ እጅ ኳስ ክለብ በኢትዮጵያ ሆቴል ተገኝተው ሽኝት አድርገውለታል። ከንቲባዋ በሽኝቱ ወቅት እንደተናገሩት ቡድኑ ማለፉን ሲሰሙ ደስ መሰኘታቸውን ገልጸው እናንተ በመሳተፋችሁ ከውጤትም በላይ ባንዲራችን ከፍ ብሎ ይውለበለባል፣ መዝሙራችንም ለአፍሪካውያን ይደመጣል። አገራችንን በማስተዋወቅ ትልቅ አሻራችሁን በማስቀመጣችሁ ልትመሰገኑ ይገባልም ብለዋል። በአንድ ክፍለ ከተማ ክለብ ኢትዮጵያ በአፍሪካ ዋንጫ ከፍ ስትል ከማየት በላይ ምንም አስደሳች ነገር የለም ያሉት ከንቲባዋ እዚህ ያሳያችሁትን ብቃት እዛም በመድገም ውጤት አስመዝግባችሁ በድል እንደምትመለሱ እምነቱ አለኝና በርቱ ብለዋል። የክፍለ ከተማው ዋና ስራ አስፈጻሚ የክለቡ የቦርድ ሰብሳቢ አቶ ዘመኑ ደሳለኝ በበኩላቸው ከንቲባ አዳነች አቤቤ ክለቡ ለአፍሪካ ዋንጫ ማለፉን ሲሰሙ የውድድሩን ሙሉ ወጪ በመሸፈናቸው ምስጋናቸውን አቅርበው ቡድኑ ከዚህ በፊትም በተደጋጋሚ ያሸነፈ አሁንም የተጣለበትን ኢትዮጵያዊ አደራ በብቃት በመወጣት በውጤት እንደሚመለስ እምነቱ እንዳላቸው ገልጸዋል። በአስተዳደሩ ስምም መልካም እድል እንዲገጥማቸው ተመኝተዋል። በሽኝት መርሃ ግብሩ ላይ ከንቲባ አዳነች አቤቤን ጨምሮ የከተማ አስተዳደሩ ወጣቶችና ስፖርት ቢሮ ኃላፊ አቶ አብርሃም ታደሰና ሌሎችም የከተማውና የክፍለ ከተማው ከፍተኛ አመራሮች ተገኝተዋል። ቡድኑ ከዚህ በፊትም በ34ተኛው የአፍሪካ ዋንጫ ካይሮ ላይ በመሳተፍ ውጤት ያስመዘገበ ቡድን መሆኑም ከወጣቶችና ስፖርት ጽሕፈት ቤት የተገኘው መረጃ ያስረዳል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ like፣ subscribe ማድረግ እንዳትዘነጉ። በሌላ መረጃ ሰዓት እስከምንገናኝ ጤና ይስጥልን።